ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ያብስራልኝ። ለቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። ሰሞኑ እንግዲህ ስለ ጂጂ ነው ሰው ሁላ እየተገረመ፣ በእውነት ለካ የወለደ ምንም ቢሆን ማለት ነው ጥሎ አይጥልም የሚባል ነገር አለ። በጣም ነው የተገረምኩት፣ በጣም ነው የተደሰትኩትም። ዛሬ እንግዲህ ጂጂኪያ live ገብታ ነበረ ቲክቶክ ላይ እና ፌሎን ይዛ ማለት ነው፣ የልጇ ልጅ ማለት ነው። ያው ከሳምሪ ጋር ከተጣሉ ከብዙ ዓመታት በኋላ አሁን ልቧ አሸንፏት ነው መሰለኝ ከፌሎ ጋር ተገናኝተዋል። ያው ከሳምሪ ጋር እስካሁን ድረስ ይገናኛሉ ብዬ ተስፋ አደርጋለሁኝ። ያው ግን ቪዲዮ ያልቀረጹ ይመስለኛል እንጂ በጣም ደስ ነው ያለኝ። ጂጂኪያ ፊቷ ላይ ያነበብኩትን ነገር እኔ እንጃ ምን እንዴት አድርጌ እንደማወራው አላቅም። ያው ከዚህ በፊት ሁላችንም ከልጇ ጋር በተጣላችበት ጊዜ ስለ እውነት ብዙዎቻችን አጨብጭበን ነበረው። ከልጇ ጋር ተጣላች፣ የወለደ አያችሁ አይደል? ዛሬ ባይገናኙ ነገ ይገናኛሉ። በመሀላቸው ያለው የጓደኝነት አይደለም የእናትና የልጅ ነውና ጂጂ ምናለች? ባዳ ባዳ ነው፣ ሁሉንም ነገር አየሁት፣ በእኔም በኩል በእሷም በኩል። አስባችሁታል? ሰውን ይሄን ያክል ታዝበዋለች ማለት ነውና ዛሬ ግን ቀልብ ገዝታ ይሄን ቃል ራሱ በመናገሯ በጣም ነው የተገረምኩትም። ግን እግዚአብሔርን ነው የምላችሁ ሳያት እምባዬ ዱቡ ዱቡ ነው ያለው። ለምን አላውቅም ብቻ በቃ ስትስማት ህፃኗ ራሱ በጣም የምትገርም ህፃን ደግሞ ማለት ነው። እንግዲህ 2 ዓመት ከምናምን ተያይቶ አያውቁም። ከዚህ በፊት የመጀመሪያው ነው አያቷን ስታገኝ ማለት ነው። ፌሎ ራሱ በጣም ጎበዝ ልጅ ናት። በቃ አብሮ የኖሩ ነው የሚመስሉት ቅርበቷ ማለት ነው። እና በጣም ደስ የምትል ልጅ ናት። ሳምሪም ደግሞ በጣም አስተዋይ ልጅ ናት። በእውነት ልጇን ራሱ አምጥታ ያው እነሱ ይታረቃሉ ብዬ ተስፋ አደርጋለሁኝ። ልጇ ራሱ አያቷን አምጥታ ያን ሁሉ ነገር አለፈና ዛሬ ልጇን አምጥታ እናቷ ጋር ማስቀመጧ ራሱ በእውነት ትልቅ ነገር ነው። ሳምሪ በጣም አዋቂ ልጅ ነሽ። ፋኒም እንደዛው ማለት ነው። አስተዋዮች ናቸው ሁለቱንም። እና ይኸውላችሁ በመሀል ገብቶ ሰው ወደኋላ ነው የሚቀረው እና ትላንትና የነበሩ ሰዎች ታዘበቻቸው ማለት ነው። ጂጂኪያ በእሷም በኩል አለች እኮ፣ በእኔም በኩል ያሉ ሰዎች ታዘብኳቸው፣ ባዳ ባዳ ነው ብላ ስታወራ አስባችሁታል? ከቤተሰቦቻችሁ ጋር እናንተ ምን ያክል ቅርበት አላችሁ? ምን ያክል ብትጣሉ ጥልን ለማሸነፍ ትሞክራላችሁ? እኔ ሁሌም የምናገረው ነገር ምንድን ነው? ከቤተሰቦቻችሁ ጋር ስትጣሉ የቤታችሁን ገበና አሳልፋችሁ ለውጭ ሰው አትስጡት፣ በፍጹም ማለት ነው። ከእናት ከአባት ከወንድም ከእህት ጋር ስትጣሉ ራሳችሁ ፍቱት። ለውጭ ሰው አሳልፋችሁ ሰጣችሁት ማለት ለወፍ ሰጣችሁት ማለት ነው ብዬ ሁሌም እናገረዋለሁኝና ዛሬም ተደገመ ማለት ነው። ጂጂኪያ በጣም ደስ ብሎኛል። ጂጂ እንኳን ደስ አለሽ። በእውነት እኔ አያገባኝም ያንቺን የቀድሞ ማንነትሽ። አሁንም ከተመለስሽ፣ አሁንም ጥሩ ከሆንሽ ጥሩ፣ የማይቀየር ነገር የለም፣ የማይለወጥ ነገር የለም በዚች ምድር ላይ። እና አሁንም ከተለወጥሽ፣ አሁንም በእውነት ቀልብ ከገዛሽ ትላንት በትላንት መርሳትና መሰረዝ ይቻላል። ትላንትን ሰርዞ ነገ አዲስ ህይወት መቀጠል ይቻላል እና ትላንት ካስታወስን ብዙ ነገር ሊኖር ይችላል። ዛሬ ግን ነገ ግን ተስፋ ካደረግን ብዙ ነገር ሊስተካከል ይችላል እና ጂጂ እግዚአብሔር አምላክ ልቦና ይስጥሽ። ያው አሁን እንግዲህ ቋሚ እንደምትሆኚ አልጠራጠርም። በእውነት ነው የምላቸው። እኔ በቃ እኔ አላቅም፣ ስሜቱ የራሴ ስሜት ነው የመሰለኝ። በቃ ቲክቶክ ራሱ እሷና ልጇ ናቸው ዛሬ ሚዲያውን የተቆጣጠረው ማለት ነው። አስባችሁታል? ሰው ከዚህ በፊት የተጣሉም ጊዜ እንደዚሁ ነበረ። ፎቶውን በየ social media ው ሲበትነው የነበረው ቪዲዮውን ማለት ነው። አሁንም ተደገመ። ሲታረቁም አሁን ደግሞ የፌሎና የጂጂኪያ ፎቶ ብቻ ነው ሚዲያን ያጥለቀለቀው ማለት ነው። እና በጣም ነው የገረመኝ። በመሀል ገብታችሁ በእናትም መሀል አትግቡ። እናንተ ወደኋላ ትቀራላችሁ። ለማስታረቅ ከሆነ ለሰላም ለመፍጠር ከሆነ ግቡ። ግን ለማጣላት ከሆነ ችግሩ እንዳይፈታ የምታደርጉት ከሆነ በቤተሰብ መሀል አትግቡ። በቤተሰብ መሀል የምትገቡ ሰዎች እናንተ ራሳችሁ ናችሁ ወደኋላ የምትቀሩት። ምንም ትርጉም የለውም። ይኸው እነሱ ታረቁ። ምን ትሆኑ አሁን? ምን ይውጣችሁ? እንግዲህ ብዙ ነገር ስትናገሩ የነበራችሁ ሰዎች አንዴ ጂጂኪያን ከኔም ጭምር ማለት ነው። እኔ ግን ስለ እውነት የዛሬ 2 ዓመት ከምናምን በተጣሉበት ጊዜ ጂጂን ታሳዝነኝ ነበረ። ለምን ልጆች ማጣት፣ እናት ወልዳ ልጆቿን ማጣት ማለት ቀላል ነገር አይደለም። በእውነት ታሳዝነኝ ነበረ። እቺ ሴትዮዋ ግን የሆነ ነገር ቢኖር ነው እንጂ ልጆቿን አታጣም ነበር እል ነበረ እና ያን ነገር አሁን ተደገመ። አሁንም ግን በእውነት እኔ ፋኒ ራሱ ማለት ነው በጣም አስተዋይ፣ በጣም ጎበዝ፣ በጣም ጠንካራ ወንድ ነው ፋኒ ማለት ነው። በእውነት ነው የምላችሁ የኢትዮጵያ ወጣቶች ከፋኒ ስለ ፍቅርም ስለ ሕይወትም ከሱ መማር አለባችሁ። አስባችሁታል? ፋኒ ትላንት ብናስብ ዛሬ ራሱ ልጁ እሷ ጋር አያቷ ጋር እንድትሄድ ራሱ ስለፈቀደላት በእውነት በጣም አስተዋይ ልጅ ነው። በጣም ጎበዝ ልጅ ነው እና እርግጠኛ ነኝ ተመክረው የመጡ ይመስለኛል ከአዲስ አበባ እና እናትየው መክራቸው ሊሆን ይችላል። ወይም ደግሞ አንድ ሰው ደግሞ ንስሐ ለመግባትም ሲሞክር ከአምላኩ ጋር ለመታረቅም ሲሞክር ግዴታ ለበደለው ሰው ይቅርታ መጠየቅ አለበት፣ ቢበድልም ቢበደልም ማለት ነው። እና ይሄ ነገር ስላለም ይመስለኛል ብቻ ያየነው ነገር በጣም ነው ደስ የሚለው። አያትነቷን ራሱ በእውነት ደስ ይላል። ጂጂ ምንም ብትሆን እናት ናትና ምን ምን የሚባል ነገር አለ? እንጃ እኔ ቃላቶች ራሱ አጥረውኛል። ማውራት አወራዋለሁኝ ያልኩት ነገር እዚህ ጋር እያወራሁት አይደለም። በእውነት ነው የምላችሁ። መጀመሪያ ልክ ቲክቶክ ላይ ስገባ ያየሁት ስሜት በጣም ነው ውስጥ የተረበሸው እና እግዚአብሔር አምላክ ዘር ሲሰጠን ጥሩ ዘር፣ እናቱን የሚያከብር፣ ሀገሩን የሚያከብር ፍሬ ይስጠን። እናትም ደግሞ ከልጆቿ ጋር የሚያናውጣት ሴጣን እግዚአብሔር አምላክ ይውጋው ይወጋ። በእውነት እኔ ክፉ አልወድም፣ የማንንም ክፉ አልወድም፣ የማንንም ክፉ አልወድም። ጂጂ እርግጠኛ ነኝ አሁን እንግዲህ ሁለተኛ ልጅ ወንድ ልጅ እየመጣ ነው፣ ታርሳለች ብዬም ተስፋ አደርጋለሁኝ። ለምን በዚህ አይነት እንትን ሳታርሳት አይቀርም። አሁንም ደግሞ ሁለቱም ደግሞ በቪዲዮ እንደሚመጡም አንጠራጠርም። ሳምሪና ፋኒ ማለት ነው። በቃ እኔ አላቅም ብቻ በእውነት ነው የምላችሁ። እኔ እስቲ እንደኔ ደስ ያላችሁ በ comment አሳውቁኝ። እኔ በእውነት በጣም ነው ደስ ያለኝ። ግን እንደኔ የሰው ደስታ የሚያስደስታችሁ ሰዎች አላችሁ። እኔ የሰዎች ደስታ ያስደስተኛል፣ የሰዎች ሀዘን ያሳዝነኛል እና የሰው ደስታ በጣም ነው የምወደው። በቃ አንድ ሰው ተደስቶ ሳየው የእውነት የደስታ እንባ ራሱ አለቅሳለሁኝ እና ጂጂን ሳያት ቅድም አልቅሼ ነበረ፣ ግን አሁን ወጥቶልኝ ነው እዚህ ጋር አንድ በቪዲዮም ስላልሆንኩኝ ነው በይን ሲወርድ ያላያችሁት እና የሰው ደስታ ያስደስታችሁ። የሰው ደስታ ሲያስደስታችሁ ፈጣሪ ለእናንተም ደግሞ ጥሩ ደስታ ይሰጣችኋል ማለት ነው እና እናትና ልጅ በመታረቃቸው በጣም ደስ ብሎኝ ነበረ። እንግዲህ የሚዲያ ሰዎች ምን ይውጣችሁ? ትላንትና ከጂጂኪያም ጀርባ ሆናችሁ ስታሽቃብጡ የነበራችሁ ሰዎችስ ምን ይውጣችሁ? ከሳምሪም ጀርባ ሆናችሁ ስታሽቃብጡ የነበራችሁ ሰዎች ምን ይውጣችሁ? ይኸው እነሱ ሊታረቁ ነው። የሆነው ሁሉ ያን ሁሉ በደል አልፎ ያን ሁሉ ጥላቻ አልፎ በእውነት ሊታረቁ ነው። ሀት ከእናትየው ከአንደበቷ ራሱ ሰምተናል። ምንድን ነው ያለችው? ባዳ ባዳ ነው ሁሉንም ነገር አይቼዋለሁኝ። ታዘባ ማለት ነው። አሰባችሁት? ትላንት ከእሷ ጀርባ የነበሩ ሰዎች ታዝባ ማለት ነው። አሁን ወጥታ ሚዲያ ላይ እንግዲህ እያወራችሁ ነው። ሆድ የደበቀውን ብቅል ያወጣል እንደሚባለው ይሄ ሆዷ የደበቀውን እየዘረገፈችው ነው። እና አታልቅስ እንጂ በእውነት ነው የምላችሁ ፊቷ ላይ የነበረው የጂጂ ፊት የሌላ ቀን ፊቷ አልነበረም። እና የሆነ የደስታም የሀዘንም የመጸጸትም ትልቁና ዋነኛው ነገር የሰው ልጅ ግን ጸጸቱን ማመን ነው፣ ጥፋቱን ማመን ነው። በዳይ ተበዳይ ማን እንደሆነ ፈጣሪ ነው የሚያውቀው። ወይ ልጇ ልትሆን ትችላለች፣ ወይ ደግሞ እናትየው ልትሆን ትችላለች። እኛ ምንም ያየነው ነገር አልነበረም። በሚዲያ ሲራገብ ነበረ ያየነው። ያ ያየነው ነገር ነበረ ይዘን እስከ ዛሬ ስናወራውም እንደ ጥሩ ነገርም ሆዳችን ውስጥ ቀብረነው ማይረሱ ሰዎች ደግሞ እንግዲህ ጂጂና ሳምሪ ረስተናቸው አናውቅም እስከ ዛሬ ማለት ነው። የሆነ ነገር ሲፈጠር ጂጂ እንደዚህ ያለች፣ የሆነ ነገር ሲፈጠር ጂጂኪያ እንደዚህ ሆነች፣ በሳምሪና በመሀል አበደች፣ ብዙ ነገር ይባል ነበር እና ያን ሁሉ አለፈና ዛሬ እናትና ልጅ ታርቀዋል። እንግዲህ አያትነቷን ተቀብለዋለች። ደስ የሚል አያትነት። ፌሎም ደግሞ በጣም ጥሩ ልጅ ናት። በእውነት ተግባብታት በአንዴ እንደዛ ቀረባት በማየት ደስ ብሎኛል ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች እስቲ።